بسم الله الرحمن الرحيم، الحمد لله وكفى، والصلاة والسلام على نبينا مصطفى، أما بعد، السلام عليكم ورحمة الله وبركاته። ኢንሻአላህ الحمد لله رب العالمين እያልን እንግዲህ كيف نستقبل رمضان፣ ረመዳን እንዴት እንቀበለው በሚለው ዙሪያ ኢንሻአላህ ትንሽ ወደ እናንተ ለማስተላለፍ ፈልጋለሁ። እንግዲህ ረመዳን ታላቅ የሆነ ተናፋቂ የሆነ ወራት ነው። እንግዲህ ሩኩን ነው፣ من أركان الإسلام፣ ተእስልምና ማዕዘናቶች አንዱ ወይም በአራተኛ ላይ የሚቀመጠው አንዱ ሩክን ነው ማለት ነው። ስለዚህ ረመዳን እንዴት ነው የምንቀበለው? እንዴት ነው ዝግጅቱ፣ ናፍቆቱ በምን ላይ ነው ያለ ነው? ረመዳን ላይ እንግዲህ ስንቀበል ረመዳንን ኢንሻአላህ መጀመሪያ ከኛ የሚጠበቀው ተውበተን ሷዲቃ ነው። እህቶች፣ ወንድሞች፣ ተውበተን ሷዲቃ ያስፈልገናል፣ በጣም ያስፈልገናል። በንግግራችን አጥፍተን ሊሆን ይችላል፣ በስራችን አጥፍተን ሊሆን ይችላል። አይደለም? የምንበላው ነገር ሐላል ነገር ነው ወይ ሐራም ነገር ነው ወይ? የምንለብሰው ነገር፣ የምንጠጣው ነገር ተዚህ ሁሉ መቶበት ያስፈልገናል። አለበለዛ ሐራም ላይ ሆነን ጾም ብንጾም ልፋት ብቻ ነው፣ ዝም ብለን ተቀባይነት የለውም። እና ቅድመን አሁን ሸዕባን እንግዲህ እያለቀ ነው፣ 12ኛው ላይ ነው ያለነው። ሸዕባን እንግዲህ 12 ቀን ነው የቀረው፣ ረመዷን ሊገባ ነው። ስለዚህ ተኛ ምን ዝግጅት እያደረግን ነው? ምን ላይ ናችሁ ወጣቶች፣ ሴቶች፣ ወንዶች፣ በአጠቃላይ የሰው ልጅ ዘር፣ በአጠቃላይ ሙስሊሞች፣ በአጠቃላይ ምን ላይ ነው ያለነው? ረመዷን ለመቀበል ሽርን ጉድ እያልን ነው። ሽርን ጉድ ማለት ምን ማለት ነው? የመጀመሪያው ተውበተን ሷዲቃ፣ እውነተኛ ቶበት ያስፈልጋል። እውነተኛ ቶበት ያስፈልጋል። አዎ፣ አላህ ሱብሓነሁ ወተዓላ توبوا إلى الله توبة نصوحا ነው የሚለው። አላህ ሱብሓነሁ ወተዓላ ጠቃሚ የሆነችን ቶበት ቶብቱ፣ መልካም የሆነችን ቶበት ቶብቱ፣ በቃ ቆንጆ የሆነችን ቶበት ቶብቱ። ምን ማለት ነው? እዚህ ጋር የምንሰራው ሐራም ታለ ተዛ መቆጠብ፣ ዞር ማለት፣ ይቅርታ መጠየቅ ልክ ማለት ነው። የላሚቱ ወተት ተመልሶ ወደ ላሚቱ ጋት እንደማይገባው ሁሉ እኛም ወደዛ ወንጀል ተመልሰን ላንሄድ ነው። ቁርጥ አድርገን ልንቶብት ነው። እና ረመዷንን በቃ ተውበተን ሷዲቃ፣ እውነተኛ ቶበት በማድረግ እንቀበል። አለበለዛ በጣም እንከስራለን። ኪሳራ ላይ ነው ያለ ነው። አሁን እኮ ሰዎች ማለት ነው ገንዘብ ነበራቸው አይደል? ገንዘባቸው ይጠፋባቸዋል፣ ይከስራሉ። መሆነው ዋላ ተቆጥቶባቸው ነው የሚከስሩት። የሆነ ወንጀል ሰርተው የአላህ ባሪያዎችን አስከፍተው አምታተው ሊሆን ይችላል። ለምሳሌ ስፌት የሚሰፋ ሊሆን ይችላል። ንግድ የሚነግድ ሊሆን ይችላል። በአጠቃላይ ስራ የሚሰራ ሊሆን ይችላል። እዛ ላይ እንግዲህ እከብራለሁ እያለ እየዋሸ ሊሆን ይችላል። እከብራለሁ እያለ ሚዛን ሊያጓድል ይችላል። እከብራለሁ እያለ ማለት ነው ሊያምታታ ሊያጭበረብር ይችላል። አላህ ደግሞ ሱብሓነሁ ወተዓላ ለሸረኞች፣ ለተንኮለኞች፣ ለመጥፎዎች ምን ላይ ስለሚሰጥ በቃ ይህን ገንዘብ ስለሰጠኋችሁ ነው የምትወነጅሉት፣ ይህንን ጤና ስለሰጠኋችሁ ነው የምትወነጅሉት፣ ይህንን ሁሉ ነገር ስላረኩላችሁ ነው የምትወነጅሉት ብሎ ይቀማናል አላህ ሱብሓነሁ ወተዓላ። አሁን ስንት ሰዎች ናቸው በገንዘብ ማጣት ያበዱ? ስንት ሰዎች ናቸው ጤናቸው የተቃወሰ? ስንትና ስንት ሰዎች ናቸው። ስለዚህ ኢንሻአላህ ወላሂ ቶበት አድርገን ውስጣችንን ንጹህ አድርገን ላያችንም ንጹህ አድርገን ተሰው ሀቅ ተሰውዲያ የሰውዲያ አሁን የሚዘፍንበት ሰው ብዙ ነው። በሰውዲያ በቃ 24 ሰዓት ጅማቱ የተገተረ ስንትና ስንት አለ። መክፈል እየቻለ የማይከፍል፣ የሰው ዕዳ በቃ ምንም የማይመስለው አይደለም። የሰው ገንዘብ ይዞ ዝም ያለ። መቼም የሰውን ገንዘብ ይዘን የምንጾም ሰዎች እንደዚህ አውፍታ እናስብል ወይም ደግሞ ይቅርታ ሳንጠይቅ ወይም ሳንከፍል ወይም ደግሞ ለመክፈል ሳንዘጋጅ የምንጾም ሰዎች ጾማችን ባጢል ነው የሚሆነው። በአጠቃላይ ሐራም እየበላን የሚበላው ነገር አሁን በምንድን ነው? መቼም በአሁኑ ሰዓት ሐራም ያልገባበት ነገር አለ ወይ? ስለዚህ ረመዷን ሲመጣ ልንጠቀምበት እንጂ ሊጠቀምብን አይደለም። ስለዚህ ረመዷንን በናፍቆት፣ በጉጉት፣ በንጹህና ውስጣችንም ላያችንም ንጹህ አድርገን መቀበል አለብን ኢንሻአላህ። ረመዷን ማን ነው ረመዷን የናፈቀው? ማን ነው ረመዷን ደርሶ ረመዷን ለመጦም የጓጓ ማን ነው? ዝም ብሎ ሰው የወንጀል ላይ ሆኖ ኸምር እየጠጣ፣ የተለያየ ነገር እየሰራ፣ የተለያየ ወንጀል ሴት ጋር እየተጃጃለ እንደዚህ እየሰራ ጾሙን አላህ አይቀበለውም። እንዴት አላህ በሐራም ላይ ሆነ እንዴት ይቀበላል? ቶበት አድርጎ ነው፣ ቶበት አድርጎ ነው። እና ረመዷን እንዲያደርሰን ይችን ያለችውን ቀን አድርሶን ተዛም ደግሞ እንድንጾመው ዱዓ ማድረግ አለብን። ተቶበት በኋላ ዱዓ ማድረግ አለብን። ነቢያችን ዓለይሂ ሰላቱ ወሰላም ሸዕባን ላይ ረጀብ ላይ ሆነው አላሁመ ረጀብ ላይ ያደረስከን ጌታ ሸዕባን ላይ አድርሰን፣ ሸዕባን ላይ ያደረስከን ጌታ ረመዷን ላይ አድርሰን ይሉ ነበር። ቢልኢስላም ወሰላም እያሉ፣ በእስልምና ላይ ሁነን በሰላም ቢልኢማን ወልአማን እያሉ፣ በአማን በኢማን አድርሰን እያሉ ነቢያችን ዓለይሂ ሰላቱ ወሰላም ዱዓ ያደርጉ ነበር። እና ረመዷን እንድንደርስ ከዛም ደርሰን ደግሞ ተሚጾሙት ተሚጠቀሙበት እንድንሆን ዱዓ ማድረግ አለብን ወንድሞቼ። ተኛ በኩል የሚጠበቀው መናገር ብቻ ነው።
አላህ ወደ ልባችሁ የሚያስገባው አላህ ነው። አላህ ደግሞ ታልሻ ማለት ነው ልብህ እንዳይገባ ይቆልፍብሃል። የማንም ደዕዋ ወደ አንተ ልብ እንዳይገባ ያደርገዋል። ምንም በቃ ስልችት። አሁን እኛ ልብ ላይ የበቀለው የብር ሱስ ነው አይደለም? የሰንቲም፣ የብር፣ የገንዘብ፣ የዱንያ፣ የሴት ነው። የዲን ሱስ እየወጣብን ነው። ወላሂ የዲን ሱስ፣ የጀማዓ ሶላት ሱስ፣ የተራዊህ ሱስ፣ የቁርአን ሱስ፣ በአጠቃላይ የሶላት ሱስ፣ የጾም ሱስ ተውስጣችን እየወጣ ነው። ለዛ እኮ ነው አሁን ሰዎች ረመዷን ሲደርስ ማለት ነው፣ ረመዷን ሲመጣ በቃ እንደ ድንጋይ ይከብዳቸዋል። እንደ ድንጋይ በቃ ድንጋይ ብረት እንደተሸከሙ ይከብዳቸዋል ማለት ነው። ስለዚህ ረመዷናችንን በፍቅር፣ በቶበት፣ በዱዓ መቀበል አለብን ማለት ነው። በዱዓ መቀበል አለብን። ማስተካከል አለብን ራሳችን ለራሳችን። ወላሂ አሁን አንድ ነገር ልንገራችሁ። አሁን እኛ እዚህ ትንፋሻችን በህይወት መኖራችን የታደልነን። ለምን በጣም የታደልነን ለምን ታላችሁ? የሞቱት ሰዎች ይህን እድል አያገኙትም። የሞቱት ተኛ ቀደም ያሉት ሙተው የተቀበሩት እነዚያ ይህን እድል አያገኙትም። ለምን? የሰሩትን ሰርተው ሂደዋል። በቃ ጥሩ የሰሩትም ሰርተው ሂደዋል። ሳያስተካክሉም የሄዱ ሂደዋል። እኛ ግን እዚህ ላይ ሁነን በቃ አውፍ የሚያስብለውን አውፍ የሚባለውን አውፍ እናስብላለን። የሰው ገንዘብ ተያዝን እንመልሳለን። ሐራም እየሰራን ተሆነ እንቆጠባለን ማለት ነው። የታደልን ተሆነ፣ አላህ አገዘን ተሆነ፣ አላህ የሚረዳን ተሆነ፣ አላህ የማይረዳን ተሆነ ግን አጀብ ገና ነው፣ ዛሬ አልሞትም፣ እቆያለሁ፣ ብዙ ዓመት እኖራለሁ፣ የዘንድሮ ጾም ቢያመልጠኝ የዛኛው ጾም እደርሳለሁ እያለ ደግሞ መጥፎ ምኞት የሚመኝ ሰው በድንገት ወደ ቀብር ይሄዳል። ምንም ሳይስተካከል፣ ምንም ነገር አላህ ዘንድ ምንም ሳይሰራ ይሄዳል ማለት ነው። አላህ ጋር እንዴት ተጣላ ይሄዳል። ስለዚህ ረመዷናችንን አደራ በናፍቆት እንቀበል፣ በዱዓ እንቀበል፣ በቶበት እንቀበል። አውፍ በመባባል አውፍ መባል አለብን። በጣም አስቸጋሪ ነው እላለሁኝ። ያው ከይፈ ነስተቅቢሉ ረመዷን፣ ረመዷን እንዴት እንቀበለው ብዬ ተዝኪራ ለማድረግ ነው። እዚህ ላይ አቆማለሁ። ወቢላሂ ተውፊቅ። ሰላም አለይኩም ወረህመቱላሂ ወበረካቱ።